ኖላዊት እንግዲህ አቶ ኖላዊት ወደ ወጣትነታቸው ተመልሰዋል ማለት ነው። ወደ ወጣትነት ተመልሰው ታምቻችንን እንግዲህ አንቀን አንተ ሌባ ብለው አንቀው ይዘውታል ማለት ነው። ግን በዚህ እድሜው አባባ ማለት ነው እንዴት ቢያስቡ ነው እንዴ ታምቹን እንደዚህ በአንዴ ስቅል አድርጋችሁት እኮ እንዴ ሲኦል አስገባችሁት። Oh my God ባዩሽን ነበር እንደዚህ ማነቅ guys ባዩሻችንን ነበር እና so ታምቹን እንግዲህ በዚህ መልኩ አሲርም እሪ እያለ ነው ማለት ነው። እንዴት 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 ምን ቢያደርግ ነው ይሄስ ልጅ ይሞትብሃል እባክህን እያለው ነበረ። እሱ ግን በቃ በሀንዬ ከመጡብኝ እኔ ጥሩ መስላችሁ ነበር እስከዛሬ ያስጠጋኋችሁ፣ ግን እናንተ ሌቦች መጥፎች እያለ በጣም ተናዶ እንደዚህ አንቆታል ማለት ነው። በዛ ላይ ደግሞ ቶሎ ብለው አባባ እንትን ብለዋል ማለት ነው። ወደ ወጣትነታቸው ተመልሰዋል። አይገርምም? ግን ይገርማል። እና ባዩሽም እንደምታዋት ይሄን እርግብ ነግራት ነበር ደውላ መታለይ። ሰላም ጤና ይስጥልኝ። Like፣ share፣ subscribe ያደርጋችሁ የዙዙቲ ቤተሰቦች ማለት ነው። Subscribe ያላደርጋችሁ subscribe አድርጉ ማለት ነው። ዛሬ ክፍል 60ን ይዘንላችሁ መጥተናል። ኖላዊቶችን ማለት ነው። ኖላዊቶች እንደምታያቸው በጣም ከባድ ችግር ውስጥ ግብ ግብ ተፈጥሯል ማለት ነው። ሀኒ እንደምታዋት እያለቀሰ ሁሉን ነገር ለአባቷ ነግራው ነበረ። አባቷም ሊሰማት አልቻለም ማለት ነው። በፍጹም ያቺ ሴት ደግሞ ትወስድሻለች ብሏታል ማለት ነው። እሷ ደግሞ ከዚህ በኋላ አልሄድም፣ በዛ ላይ ደግሞ እኔ እናቴም ብትሆንም አንተን ትቼ አልሄድም ብላለች ማለት ነው ለአባቷ። እና ሲርን ጥሪልኝ ብሏት ነበር። ራሱ ሄዶ አንቆ ይዞ እየጠየቃቸው ነበር ማለት ነው። እንትናን ተምቹና አሴርን ማለት ነው። አሴርንም በጥፊ ይመታዋል ማለት ነው። ከዚህ እዚህ ከቆየ እገልሃለሁ እያለው ነበር ማለት ነው። አባባ እንግዲህ አሸብር ደሴ ከተማ ላይ አሸብር ተብለው ይጠሩ ነበር ብላለች ሀና ማለት ነው። ይህን ያደረጉበት ምክንያት እንግዲህ ሀና ብቻ ከባድ ሆኗል ማለት ነው። ውጤቱም እንዳየ ነው። አይታችሁ ከሆነ ከዚህ በፊት ላይ ሜላት ልጄ ናት እያለች ነው መሰለኝ አሁን ሳስበው ማለት ነው። ሁሉም ብቻ ግን ልጃችን ናት እያሉ ይመስለኛል። በዚህ ሰዓት ላይ ከባድ ችግር እየተፈጠረ ነው ያለው ማለት ነው። የሀና ቤተሰቦች እነ ሜላት ቢሆኑም ገና አልተረጋገጠም። እማማም ደግሞ ሀሴት ሀና ናት እያሉ ነበር። እርግብን አይቻልም እያሉ ነበር ማለት ነው። እርግብ እንግዲህ ምን አይነት ጦስ ውስጥ ነው የገባሁት፣ ፈጣሪ ሆይ ከዚህ ጉድ አውጣኝ እያለች እያለቃቀሰች ነበር ማለት ነው። ይህንን ያደረገች በነገራችን ላይ እንትና ነች ማለት ነው። እቺ የተረገመች ማለት ባዩሽ ማለት ነው። ባዩሽ እንግዲህ ይህን ሁሉ አምጥታ እንደዚህ ጉድ ሰርታታለች ማለት ነው። መሀል ያስገባቻት እሷ ስለሆነች ግራ ገብቷታል ማለት ነው። በነገራችን ላይ የሀና ቤተሰቦቿን ቢሆኑ ወደ ሜላትም ጸባዋ ተቀይሮብኛል፣ አክስቴ ምንድን ነው የማደርገው እያለች እየተናገረች ነበር እርግብ ወዬ ማለት ነው። እርግብ ሁሉንም የነገረቻት ለባዩሽ፣ ባዩሽም ደግሞ ትንሽ ቆይቼ እመጣለሁ ብላት ነበር። ሂዳ እያየች ነበር ማለት ነው። ውድ ቤተሰቦች ይህን ካየች በኋላ በጣም ችግር ተፈጠረ ማለት ነው። እሷም ተናዳ ወይኔ ሜላት ለእኔ ተይው ሁሉን ነገር ትነግረኛለች አትደብቀኝም ብላለች ማለት ነው። ሜላት ሁሉን ነገር አልነገረቻትም ነበርና በስተመጨረሻ ሰማች ማለት ነው። ሜሉዬ ያለቻትን ይህን ሁሉን እንግዲህ ግራ ያስገባቻቸው ባዩሽ እንዴት አልነገረችኝም? እንዴት ምን ሆና ነው? ቆይማ ይህን ያህል ምን ብደብቀኝ ነው ብላ ለምላሴም ትነግረዋለች። ምላሴም ደግሞ እንዴ እናቴ እኔ ቤት ውስጥ ምንም ነገር እንዳልተፈጠረ ነው የማውቀው፣ ግን የእኔ እናት ደግሞ ለአንቺ ወሬ ምንም ነገር አትደብቅሽም ብሏታል ማለት ነው። አዎ በእርግጥ ምንም ነገር እንደማትደብቃት ሜላት ለባዩሽ እናውቃለን ሁላችንም። የተወራ ነገር አትደብቃትም እንትን የተባለ ነገር እና ባዩሽ ደግሞ ደብቀኛለች ብዙ ሚስጥሮችን ሜላት ብላለች ማለት ነው። ይህንን ያለችው ምላሴ ነው። ምላሴንም ንገረኝ ስትለው አንተ ማለት ሜላት ነህ እያለችው ነበረ። ሜላት አሁን ላይ ለባዩሽም ምንም ማለት አትፈልግም ማለት ነው። ምክንያቱም ግራ ተገብታለች አሁን ላይ ማለት ነው። ሀናም ደግሞ ለአባቷ እባክህን አባዬ ምንም ነገር አታድርግ፣ እኔ ራሴ ሁሉንም አስተካክልልሃለሁ እያለችው ነበር ማለት ነው። እሱ እንትን ማለት ይፈልጋል ማለት ነው። ታምቹና አሲርን እነዚህን ተንከሲሶች ማወቅ ይፈልጋል ማለት ነው። እነሱ ማስመለስ ይፈልጋል። እነሱንም ደግሞ እያስጠነቀቀቻቸው ነበር ሀንቾ ማለት ነው። ከዚህ በኋላ ከአባዬ ስር መራቅ አለባችሁ፣ አባዬ በጣም ከባድ ነው፣ ለእናንተም ደግሞ ጥሩ አይደለም እያለቻቸው ነበር ማለት ነው። ይሄ ነገር ለእናንተ ጥሩ ስላልሆነ እናንተ እራሳችሁን መጠበቅ አለባችሁ፣ በዚህ ሰዓት ላይ እንደዚህ ከሆናችሁ ጥሩ አይደለም እያለች ነበር ማለት ነው ሀና ማለት ነው። ውድ ቤተሰቦቼ ስለዚህ አሴርና ተምቹን አባዬ አሸብር አንበርበር ሆኖ እየመጣ ነው። ስለዚህ እራሳችሁን መጠበቅ አለባችሁ፣ ሸሸ ገዳሚ እኔ ጋር አትበሉ ብላለች ማለት ነው። በጊዜ አነጋግራቸዋለች ማለት ነው guys። እነሱ ግን ሊሰማት አልቻሉም። አሴር እንግዲህ ተመልሶ ወደ ሌብነቱ አብሮ ያው ሌባ ጓደኛ ስታገኙ እንደዚህ ነው ማለት ነው። በስተመጨረሻው አሴርም ወደ ስርቆት ሊገባ ነው ማለት ነው። በፊትም ይሰርቁ ነበር ከዚህ ከጓደኛው ጋር ከተምቹ ጋር ማለት ነው። በዛ በዛ ምክንያትም ነበረ ከአባባ ጋር የተገናኙት ማለት ነው። አባባም አሁን ላይ እነሱን አተኩሮ በጣም ክፉ ሆኗል ማለት ነው። በሀኔ የተመጣብኝ በማን ይመጣል በሷ ከመጡብኝ አበጤ ፈንዳ ብለው ተነስተዋል ማለት ነው። እሷም አሁን ላይ ያው ታውቃላችሁ ችግር በጣም ችግር ውስጥ ናት። እሱ ብዙ ብዙ ነገር አለና በዛ በዛ የተነሳ አሁን ላይ ከባድ ችግር ውስጥ ገብታለች ማለት ነው። በቅርብ ቀን እውነቱ እንደሚወጣ እናውቃለን ማለት ነው። የሀና family ዎች እንግዲህ እነ ሜላት ናቸው፣ ግን እስካሁን አልተቀበሏትም። ምንም ነገር አልሰማንም guys፣ አልተቀበሏትም። በቅርቡ የምንሰማው ይሆናል ማለት ነው። የሀኒ family እንግዲህ ወይ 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 ገችጓ ገችጓ እያሉ ነው ማለት ነው። ያበጠ ይፈንዳ አይቻልም ብለዋል ማለት ነው። በፍጹም እንደዚህ ሊሆን አይችልም እያሉ ነው። እስካሁን ድረስ ምንም አላየንም እንደምታውቁት ማለት ነው ውድ ቤተሰቦቼ። ስለዚህ guys ሀና እውነታው ሊታወቅላት ነው። አባባም ደግሞ ፈርተዋል ማለት ነው። እሷ ትሄድብኛለች፣ ሀና ትሄዳለች የሚለው ነገር ጥርጣሬ ወስዶባቸዋል ማለት ነው። ያው በቅርብ ቀን የምናየው ይሆናል ማለት ነው። ሀንዬ እንግዲህ ወደ ራሷም ተመልሳ እንደዚህ አብረው ምግብ እየበሉ ነበር። ግን የምናያቸው ነገሮች ሁላ እንደ በፊት አይደሉም። አሁን አባባ ወጣቱ ነው ቆፍጣን ብለው ሸብላል ብለዋል እናቴ እንዴ። ስለዚህ አባባ ግራ ገብቷቸዋል። በልጄ የመጣ ባይኔ የመጣ ነው፣ ማን ነው እንደዚህ ያደረገሽ ብለዋል ማለት ነው። በቅርብ ቀን የምናያቸው ይሆናል ማለት ነው። አባባ እንግዲህ እንደዚህ ያደረጉበት መንስኤ ምንድን ነው? ችግር አለ እንዴ? ውድ ቤተሰብ።